የዱራሜ ፖሊቴክኒክ ኮሌጅ ከመደበኛ ተግባሩ ጎን ለጎን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሄደ። በተከላ መርሃ ግብሩ ላይ የተገኙት የከምባታ ዞን ቴክኒክና ሙያ ትምህርትና ስልጠና መምሪያ ኃላፊ አቶ ጌታቸው ጴጥሮስ እንደገለጹት በዞኑ ስድስት ኮሌጆች የማህበረሰቡን ችግር የሚፈቱ የቴክኖሎጂና ሽግግር ኢንዱስትሪ ኤክስቴንሽን ስልጠናዎችን በመስጠት ኑሮን ሊያቀሉ የሚችሉ ስራዎችን እየሰሩ ናቸው ብለዋል።
ስልጠናዎችን ይሰጣሉ። ከዛ ውጭ ሁለተኛ ቴክኖሎጂ ሽግግርና ኢንዱስትሪ ኤክስቴንሽን ላይ መሰረት አድርገው ይሰራሉ። በዚህም መነሻ የአካባቢውን ማህበረሰብ ችግር ሊያቃልሉ ቢቻልም ሊፈቱ የሚችሉ ቴክኖሎጂዎችን ከተለያየ አካባቢ በመቅዳት ሊሆን ቢቻልም አዳዲስ ቴክኖሎጂዎችን በመስራት የአካባቢው ማህበረሰብ ችግሮችን ሊፈቱ የሚችሉ ቴክኖሎጂዎችን ይሰራሉ። የ2017 ዓ.ም. የክረምት አረንጓዴ አሻራ ስራዎችን ስንሰራ ነው ከእናንተ ጋር የተገናኘ ነውና አረንጓዴ አሻራ መትከል ብቻ ሳይሆን ለምግብነት የሚውሉ ዛፎችን ወይም ደግሞ ፍራፍሬዎችን መትከል አስፈላጊ በመሆኑ ዛሬ ዱራሜ ፖሊቴክኒክ ኮሌጅ ላይ ይህንን ነው እየሰራን ያለ ነው።
የዱራሜ ፖሊቴክኒክ ኮሌጅ ዲን ዶክተር ግርማ ጌታው እንደተናገሩት ኮሌጁ የገበያ አለመረጋጋት ችግርን ለመቅረፍ የተለያዩ የጓሮ አትክልትና ፍራፍሬ ምርቶችን በማልማት ማህበረሰቡ መግዛት እንዲችል ተመጣጣኝ በሆነ ዋጋ ገዝቶ እንዲጠቀምበት በማቅረብ የድርሻውን እየተወጣ ይገኛል ብለዋል።
ዛሬ የአረንጓዴ አሻራ ፕሮግራም ነው የኛ እንደ ኮሌጅ። በአረንጓዴ አሻራ ሁለት አይነት የምግብ ዛፎችን ነው የተከልነው። ከዛ ባለፈ እንደ ተቋም እየሰራን ያለነው ያው ብዙ የማህበረሰብ አገልግሎት ለማህበረሰብ ሊጠቅሙ የሚችሉትን፣ ግብርናውን ሊያዘምኑ የሚችሉትን የጠብታ መስኖ ሰርተናል። ከዛም የተነሳ አሁን ዛሬ እንደሚታየው ቆስጣ፣ ቃሪያ፣ ሽንኩርት እንደገና ደግሞ ጥቅል ጎመን already ለገበያ ያቀርበናል። ምክንያቱም ሰው ሊገዛ በሚችል ማለት ነው reasonable በሆነ cost አዘጋጅተን already በዚህ በሚታይ ልክ አዘጋጅተናል። አሁን የሚፈልግ ሁላ ገዝቶ እንዲጠቀም እንዲበላ አድርገናል። ያው የልማት ትሩፋት ነው አንደኛው፣ ያው ምግብ በምግብ ራስን መቻል ነው የመጀመሪያ ነገር reasonable በሆነ ምክንያቱም ምክንያታዊ በሆነ ተመጣጣኝ በሆነ። አሁን ለምሳሌ ከተማ ላይ አንድ ጥቅል ጎመን 50 60 ምናምን ብር ሊሸጡ ይችላሉ። እዚህ ጋር ከ25 እስከ 30 ብር ነው የምንሸጠው።
የዱራሜ ፖሊቴክኒክ ኮሌጅ የእጽዋት ሳይንስ ትምህርት ክፍል ኃላፊ አቶ ጸጋዬ ዱባለ እንደተናገሩት በአካባቢው የምግብ ዋስትና ለማረጋገጥ የሚሰራው ስራ ኮሌጁ የድርሻው ለመወጣት SNV ከተሰኘ ግብረሰናይ ድርጅት ጋር በመተባበር እየሰራ ነው ብለዋል።
ሁለት batch ተማሪ አለን። ሁለቱም batch በ plant science የሚማሩ ልጆች አሉ። ይህን ስንሰራ ያሰነሰ አንደኛ ተማሪዎች የስልጠና ቦታ ነው። ሲሰለጥኑ በየት ነው የሚሰለጥኑት? አንደኛ ያሉ vegetable crop ኦች አሉ። Vegetable crop cabbage አለ፣ ቀይ ስር አለ፣ radish አለ፣ ሽንኩርት አለ፣ አንዳንድ እንትኖች አሉ፣ ቃሪያ አለ። ያን ስንሰራ አንደኛ SNV የሚባል ፕሮጀክቶች ይደግፈናል። ይህንን ዘር ያመጡት እነሱ ናቸው። ሌላ እዚች ጋር ያለው ሁለተኛ ነገር ያደርግ ነው drip irrigation ያመጡት SNV የሚባሉ ፕሮጀክቶች ናቸው። እነዚህ ሲደግፉ እንዴት ነው? በአመት ሶስት ጊዜ እንሰራለን ወይ አራት ጊዜ እንሰራለን የሚለውን እቅድ ይዘን ነው የተነሳ ነው። በአመት አራት ጊዜ ለመስራት እቅድ አንደኛ በዝናብ ያለ ዝናብን ለመስራት እቅድ ይዘን ነው። Drip irrigation ውሃ ባገኘነው ውሃ የዝናብ ውሃ harvest ለማድረግና ሁለተኛ ደግሞ ያለን ውሃ ከርሰ ምድር ውሃን ተጠቅመን በ water pump አድርገን እየሰጠን ወደዚህ ደረጃ ይህንን ችግኞች የደረስነው በጥር ወር ነው። ያለ ዝናብ ነው የዘራነው። ያለ ዝናብ ዘርተን እስከዚህ ደረጃ ደርሰናል።
ዘገባውን ያደረሰን የከምባታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያን። የተከበራችሁ።